ታዲያስ ቅዱስ ኤልያስ ነኝ። እንኳን ወደ ዋሽ Bad Boy Movies ተመልሳችሁ መጣችሁ። ስኖ ዋይት ክፉዋን ንግሥት ራቬናን ካሸነፈች በኋላ የሚገባትን ዙፋን ወስዳለች። ሆኖም ስለ ክፉዋ ንግሥት ግን ገና ያልተነገረ ታሪክ አለ። ራቬና ከመውደቋ በፊት ከንጉሷ ጋር ቼዝ ትጫወታለች። ንጉሱ ወታደሯን ለመብላት የንጉሱን ቁራጭ ይጠቀማል። ነገር ግን ይሄ የራቬና ንግሥት እሱን እንድታሸንፈው ያስችላታል። ወዲያውም ንጉሥ ያንቀውና ቼዙ ላይ የደም ነጠብጣቦች ይታያሉ። ልክ ንጉሱ ሲሞትም ራቬና ወደ ወርቃማው መስታወት ዞረች። ከንጉሱ ሞት በኋላም ራቬና ከእህቷ ፍሬያ ጋር በመሆን ግዛቷን ተቆጣጠረች። በንጉሱ የቀብር ስነ ስርዓት ጊዜ ራቬና ፍሬያ አንድሪው ከተባለ መኳንንት ጋር እይታ ስትለዋወጥ አስተዋለቻት። አንድ ቀን ምሽትም ራቬና የፍሬያን ግንኙነት ጠየቀች። እናም ፍሬያ በፍቅር ላይ መሆናቸውን ታረጋግጥላታለች። ራቬና ፍሬያን በቼዝ በቀላሉ ስታሸንፋት አስማቷ የሚሰራበት ቀን ስለሚመጣም እህቷ ከሽንፈቷ እንድትማር ትመክራታለች። ፍሬያ ግን እንደ እህቷ እንደምትሆን አታምንም። ነገር ግን ራቬና የእነሱ ደም የሆኑ ሁሉም ሴቶች ኃይል እንደሚያገኙ ታረጋግጥላታለች። ራቬና በትኩረት ተመለከተቻትና ነፍሰ ጡር መሆኗን ተገነዘበች። ይህም ፍሬያን እጅግ አስገረማት። አንድሪው አስቀድሞም ታጭቷል። ነገር ግን ፍሬያ እጮኛውን እንደማይወድ አጥብቃ ትናገራለች። አሁንም ቢሆን ራቬና ግንኙነቱን ሊያቋርጥ እንደሚችል ታውቃለች። ነገር ግን ፍሬያ ሁሉንም ነገር እንደማታውቅ አበክራ ትናገራለች። ከወራቶች በኋላ ፍሬያ በሰላም ተገላገለች። ፍሬያና ልጃቸው ጋር እንደሚሄድ ቃል እንደሚገባ የሚገልጽ ደብዳቤ ከአንድሪው ደረሳት። ፍሬያ በደስታ ወደ ተቀጣጠሩበት ቦታ ሄደች። ነገር ግን ብዙም ሳይቆይ የልጇ ክፍል በእሳት ተያይዞ አየችው። ልጇን ለማዳን ትሮጣለች። ሆኖም ግን በጣም ዘግይታ ነበር። አንድሪው ከጠባቂዎቹ እቅፍ በመታገል ወጥቶ ምንም አማራጭ እንደሌለው ነገራት። ቁጣና ሐዘኑም የፍሬያን ድብቅ ኃይል ከፈተው። እናም አንድሪውን ወደ በረዶነት ቀይረው መሬት ላይ ወድቆ ተበተነ። ብዙም ሳይቆይ ፍሬያ የራሷን መንግስት ለመመስረት ወደ ሰሜን ሄደች። ልጇንም ለመተካት ሕፃናትን ከቀያቸው የሚወስድ ሰራዊት ታዘጋጃለች። በበረራው ጊዜም ኤሪክ የሚባል ልጅና ሳራ የምትባል ሴት ልጅ ተወሰዱ። ፍሬያ ልጆቹን ሰላምታ ትሰጣቸውና በእሷ ስር እየኖሩ መከራን ፈጽሞ እንደማያዩ ትገልጽላቸዋለች። አንድ ልጅ ሲያለቅስ ስታገኘውም ወላጆቹ ናፍቀውት እንደሆነ ጠየቀችው። ቶል የተባለው ልጅም እንደናፈቁት ያምንላታል። በምላሹም ፍሬያ ፍቅር ውሸት እንደሆነ ነገረችው። ልጆቹንም ፍቅር ደካማ እንደሚያደርጋቸው ትነግራቸዋለች። እንዲሁም ፍቅር በመንግስቷ ስር እንደ ኃጢአት እንደሆነም ታውጃለች። ከዚያም ልጆቹ አዳኝ እንዲሆኑ ስልጠና ይሰጣቸዋል። ልጆቹ በመጀመሪያ ለመሰልጠን ይቸገራሉ። ነገር ግን በዓመታት ውስጥ የበለጠ ችሎታ ያላቸው ይሆናሉ። ፍሬያ በበረዶ ጉጉት አይኖቿ በኩል ትመለከታቸዋለች። እናም ስለ ምርጥ ተዋጊዎቿ ኤሪክና ሳራ ለማወቅ ትጓጓለች። ከዓመታት በኋላ ኤሪክ መጥረቢያ በብቃት ያዥ ይሆናል። ሳራም ብትሆን ቀስተኛ ሆና ቀስቷ ፈጽሞ እንደማይስት በእርግጠኝነት ትናገራለች። አንድ ቀን ሳራ፣ ኤሪክና ቶል ከጦርነት በኋላ ተመልሰው ወደ ፍሬያ ቀረቡ። እሷም ስላሸነፉበት ድል በደንብ አመሰገነቻቸው። በዚያ ምሽት ኤሪክ ቤተ መንግስቱን እየዞረ እያለ ሳራ በጉሮሮው ላይ ስለት ትደቅንበታለች። ኤሪክ ግን በምላሹ ግድግዳ ላይ ያስደግፋትና ግጥም አድርጎ ይስማታል። ሁለቱ የጋለ ምሽታቸውን ይቀጥላሉ። እናም ሳራ ኤሪክን እያገባችው እንደሆነ በግልጽ የአንገት ሐብል ሰጠችው። ሆኖም ኤሪክ ፍሬያ ፍቅራቸውን ማወቋ እንደማይቀር ያውቃል። ሳራ ለማምለጥም የቀኑ የዕለት ግቢ ውስጥ እንዲያገኛት ነገረችው። ነፃ እስኪሆኑ ድረስ ቢያዙም ምንም ግድ የላትም። ኤሪክ ሕይወቱን ለመስጠት ለእሷ ቃል ገባላትና እዚያው ተሳሳሙ። የፍሬያ ጉጉት ግን እየተመለከተቻቸው እንደሆነ ማንም አላወቀም። ኤሪክና ሳራ ጎህ ሲቀድ ይገናኛሉ። ነገር ግን ሌሎች አዳኞች በዙሪያቸው እየጠበቋቸው ነበር። ፍሬያ በክህደት ከሰሰቻቸው። ነገር ግን ኤሪክ ጦርነቶቿን እንደተዋጉላት በመግለጽ ነፃነታቸው እንደሚገባቸው ይናገራል። በመቀጠልም ፍሬያ ከጓደኞቻቸው ጋር እንዲዋጉና ካሸነፉ ግን በነፃ እንደሚወጡ ትነግራቸዋለች። ኤሪክና ሳራ ከአዳኞቻቸው ጋር በግልጽ ይዋጋሉ። እናም ምርጥ ተዋጊዎች መሆናቸውንም እዚያም ያሳያሉ። ይሁን እንጂ ቶል ሳራን በመምታት ሌሎቹ እንዲይዟት ያደርጋል። ኤሪክም ቢሆን በቁጥር ከሚበልጠው ሰዎች ጋር እየተጣላም ተመሳሳይ የሆነ ዕጣ አጋጠመው። ሲመታ ያየችው ሳራ ተፋላሚዎቿን የበለጠ ደበደበቻቸው። ኤሪክም እንዲሁ በተመሳሳይ ተፋለማቸው።
እንዲያሸንፉ ግን ፈቃደኛ ያልሆነችው ፍሬያ በኤሪክና በሳራ መካከል የበረዶ ግድግዳ ፈጠረች። ከበረዶ ግድግዳ ጀርባ ኤሪክ ቶል ሳራን ሲወጋት ይመለከታል። ኤሪክ ግድግዳውን በቡጢ ደበደበው። ነገር ግን ምንም ውጤት አላመጣም ነበር። ሳራ ስትሞትም አይቶ ተንበርክኮ ወደቀ። እናም አንድ ተዋጊ ኤሪክን ራሱን አሳተውና ወደ ወንዙ ወረወሩት። እያያችሁት ያላችሁት ፊልም እየተመቻችሁ ከሆነ እባካችሁ ፊልሙን like በማድረግ አበረታቱን። ይህንን ፊልም እናንተ ጋር ለማድረስ ብዙ ድካም አለውና የእናንተ like ማድረግ ትልቅ ዋጋ አለው። እናመሰግናለን። ከዓመታት በኋላ ኤሪክ ከስኖ ዋይት ጋር አጋር ሆነና ራቬናን አሸነፈ። የስኖ ዋይት ባለቤት ንጉሥ ዊሊያም ኤሪክን አግኝቶ እሱ የት እንዳለ ለማወቅ ኒዮንና ግሪፍ የተባሉ dwarf ኦችን እንደላከ ይነግረዋል። ዊሊያም የራቬና ወርቃማ መስታወት እንደጠፋ ለኤሪክ ነገረው። አስማቱ ግን ከራቬና ጋር እንደሞተ ያምኑ ነበረ። ነገር ግን ከመጥፋቱ ከሳምንታት በፊት ስኖ ዋይት ላይ ተጽዕኖ አድርጎ ነበረ። ከዛም ስኖ ዋይት ፈረሰኞቿ መስታወቱን ወደ ሌላ መጠለያ ቦታ እንዲወስዱ አዛቸው ነበረ። ነገር ግን ፈረሰኞቹ ከሄዱበት ማንም አልተመለሰም። ዊሊያም ስኖ ዋይት ኤሪክ መስታወቱን እንዲያገኘውና አስማቱንም እዛው እንዲያስወግድ እንደምትፈልግ ነገረው። ምክንያቱም ደግሞ እሱ ምርጥ ቦታ አሳሻቸው ነው። ኤሪክም መጥረቢያውን ያወጣና በአየር ላይ ይጥለዋል። ከዛም እነሱን የሚመለከታቸውን የበረዶ ጉጉቱን ይመታዋል። ከዛም ኤሪክ ከኒዮንና ከግሪፍ ጋር መስታወቱን ለማግኘት ይሄዳል። ይህ በእንዲህ እንዳለ ቶል ለፍሬያ እንደዘገበው በሰሜን ያለው የመጨረሻው ምሽግ ወድቋል። ስለዚህም ሁሉንም የሰሜናዊ አገሮች ታዛለች። ነገር ግን ፍሬያ ሌሎቹን አገሮች ለመውረር ብዙ መሬት እንዳለ ታውጃለች። ቶል ከስኖ ዋይት ጦር ጋር እንዳትዋጋ ይመክራታል። ነገር ግን ፍሬያ ኤሪክ በሕይወት እንዳለ ገለጸችለት። እሷ የራቬናን መስታወት አግኝታ ለእነሱ እንዳደረገችው ሁሉ እሷም ሌሎች ልጆችን ለመውሰድ እንደምትፈልግ አስረግጣ ትናገራለች። በመንገድ ላይ ግሪፍ መስታወቱን አስቀድመውም ወደ ሰሜን እንደሆነ ስለሚያውቁ የኤሪክን የመከታተል ችሎታ ያጣጥሉታል። ኤሪክ ወታደሮቹ መጀመሪያ ላይ ካምፕ ለማዘጋጀት ወደ ምዕራቡ ጫካ እንዲሄዱ በመንገር እርማት ይሰጣቸዋል። አንድ ቦታ ላይ ሲደርሱም የስኖ ዋይት ወታደሮችን አስክሬን ያገኛሉ። ኤሪክ ወታደሮቹ እርስ በርስ እንደተዋጉ ይገልጻል። ኤሪክም መስታወቱን የወሰደውን ወታደር ይከታተላል። እላዩ ላይም ከነሱ ወገን ያልሆነ ቀስት ያገኝበታል። ያንን ወታደር የገደለውም ሰው መስታወቱ እንዳለው ያረጋግጣል። ሶስቱ ሰዎች በአቅራቢያው በሚገኝ ባር ውስጥ ሲመገቡ አንድ ቡድን ወደ እነሱ ቀረበ። ሰዎቹ ሲሰድቧቸው ኒዮን ተጋፈጣቸውና ኤሪክ አዳኝ እንደሆነ ገለጸላቸው። ከዚያም ቡድኑ ሁሉም አዳኞች መሆናቸውን ያሳያሉ። ኤሪክ ይነሳና ጥቂቶቹን ይፋለማቸዋል። ነገር ግን በቁጥር ስለሚበለጥ አውጥተው በዝናቡ ጭቃ ላይ ይወረውሩታል። ፍሬያን ለአንድ ሴት ብሎ ስለከዳትም አዳኞቹ ይሰድቡታል። አስተያየቱ ኤሪክን አስቆጥቶታል። ነገር ግን አሁንም ተደበደበ። መጨረሻ ላይ ከመምታቱ በፊት ግን በቀስት የአጥቂውን እጅ ይወገዋል። የተሸፋፈነ ልብስ የለበሰ ቀስተኛም በፍጥነት በመፋለም ወደ ኋላ እንዲሸሹ አደረጋቸው። ተዋጊው ኮፍያውን ሲያወልቅ ሳራ ነች። እስከ ዛሬ አልሞተችም ነበር። አሁን ግን በቁጣ ትታያለች። ኤሪክ እሷን በማየቱ እጅግ ደነገጠ። ሳራም እሱን ታስተውለዋለች። ከእንቅልፉ ሲነቃ ኤሪክ ራሱና ድንክዮቹ ታስረው ሳራ ደግሞ ስለቷን ስትስል አገኘ። ኤሪክ እንደ ሞተች ለሰዎች እንደተናገረ ስትረዳ ሳራ ርኅራኄ ለማግኘት ታሪኩን እንደፈጠረ ከሰሰችው። ይሁን እንጂ ኤሪክ ስትሞት እንዳያት ነገራት። ሳራ ሕይወቱን ለእሷ ቃል እንደገባላት ታስታውሰዋለች። ሆኖም ግን ጥሏት ስለሄደ በዚህ ወቀሰችው። ለማምለጥ ባሰቡበት ቀን ላይ ሳራ ኤሪክ እሷን ጥሏት ሲሄድ አይታለች። ኤሪክ ደግሞ ዮል ሲገላት እንዳየ አጥብቆ ይነግራታል። ነገር ግን አላመነችውም። ፍሬያ በእስር ቤት ውስጥ ለ7 ዓመት እንደቆለፈችባትና ካመለጠች በኋላ ደግሞ እነሱን ለመበቀል ለራሷ ቃል እንደገባች ነገረችው። ኤሪክ ስለቷን ይቀማትና እጆቹን ነፃ አውጥቶ በተራው ያዛት። ነገር ግን ሌላ ስለት በጉሮሮ ላይ ደቀነችበት። ቢሆንም ግን እሱ በመጨረሻ የሚያየው ብቸኛ ፊቷ ከሆነ አመስጋኝ እንደሚሆን ይነግራታል። ይሁን እንጂ እሷ አሁንም ትመታዋለች። ጠዋት ላይ ሳራ መስታወቱን ሰማችና ፍሬያን ለማስቆም ወሰነች። ሳራ መስታወቱን ወደ መቅደስ ለማድረስ እንደምትረዳው ትነግረዋለች። እናም ከዚያ በኋላ እሷና ኤሪክ ለዘላለም እንደሚለያዩም ታስረዳዋለች። ሳራ ሌቦች መስታወቱን ለመሸጥ እንደሚሞክሩ ገምታለች።
ይሁን እንጂ ኤሪክ የሌቦቹ ቀስቶች አልማዝ እንዳላቸውና በዚህም መንገድ ገንዘብ እንደማያስፈልጋቸው ያስረዳታል። ኤሪክ ፍሬያ በበረዶ ግድግዳ እንዳታለለቻቸው ሊያሳምናት ይሞክራል። ሳራ ምንም ማመን አትፈልግም። ምክንያቱም ደግሞ ፍቅር ሁልጊዜ በክህደት እንደሚጠናቀቅ ስለደመደመች ነበር። በድንገት ግን ኒዮን ያስቆማቸዋል። እናም ሊረግጡት የነበረውን ወጥመድ ያሳያቸዋል። ሆኖም ግን ግሪፍ ሁሉንም የሚይዝ ሌላ ወጥመድ ይረግጣል። ኤሪክ በአካል ከሳራ ጋር መቀራረቡ ያስደስተዋል። ነገር ግን ሳራ ቅርበቱን ምንም አልተቀበለችውም። ከዛም ብሮሚን የምትባል ድንክ ሴት ወጥመዷ ውስጥ ሲገቡ በማየቷ ደስተኛ ሆና ትመጣለች። ኤሪክ አልማዝ ያለበትን ቀስት ለነፃነታቸው ያቀርብላታል። ብሮሚን ከወጥመድ ስታወጣቸው እንዲከታተላት ዶሬናን ትጠራታለች። ከወጥመዱ ነፃ ካወጣቻቸው በኋላ ዶሬና ለኒዮን ውሃ ታቀርብለታለች፣ እሱም ይቀበላታል። ይሁን እንጂ ግሪፍ ኒዮንን በክንዱ ይነካውና ሴቷ ድንክ ላይ ያፌዝባታል። በአልማዟ ደስተኛ የሆነችው ብሮሚን በእርቅ ስምምነት ላይ በደንብ ተስማምታለች። እናም ቀስቱ የጎብሊኖች ሊሆን እንደሚችል ለኤሪክ ነገረችው። እነሱን ለማግኘትም ከመቅደሱ ሰሜናዊ ምዕራብ በኩል ወዳለው ጫካ ትመራቸዋለች። ብሮሚን የጎብሊኖችን ሀብት ለመዝረፍ እሷንና ዶሬናንን ወደዚያው እንዲወስዷቸው ትፈልጋለች። ኤሪክም በዚህ ይስማማል። ግሪፍና ኒዮን ግን ቅር ተሰኝተዋል። ወንዝ እየቀዘፉ እያለ ኒዮን ዶሬናን ቅድም ለተፈጠረው ነገር ይቅርታ ጠየቃት። በዚህም ግንኙነታቸውን ማጠንከር ጀመሩ። ይህ በእንዲህ እንዳለ ኤሪክ ብሮሚን እሱ የሚፈልጋት አይነት ሴት እንደሆነች ለሳራ እያሾፈ ይነግራታል። እሷ ግን ምንም ያልመሰላት ታስመስላለች። ያም ሆኖ ግን እሷ በእሱ ማራኪነት ፈገግ ከማለት ውጪ ምንም ማድረግ አትችልም። ብዙም ሳይቆይ ብሮሚን ሩቢ ያገኘችበት ጫካ ደረሱ። ወደፊት ሲራመዱም የወርቅ ትጥቅ የለበሱ የጎብሊን ቅሪተ አካላትን ያገኛሉ። በቀለጠ ወርቅ ወንዝ ላይ የሚገኘውን ድልድይ አቋርጠው ሄዱ። በመጨረሻም ወርቃማውን መስታወት አገኙት። ልክ እንደ ስኖ ዋይት ጦር ሁላ ጎብሊኖቹም በእነሱ ምክንያት እርስ በርስ ተገዳድለዋል። ኤሪክ አብረውት ያሉትን አስማቱም እነሱ ላይም እንዳይሰራ መስታወቱን እንዳይመለከቱት ያስጠነቅቃቸዋል። በድንገት ግን አንድ ትልቅ ጎብሊን በመንገዳቸው ይቆምና ቡድኑ ላለመንቀሳቀስ የተቻለውን ሁሉ ያደርጋል። ከዚያም ጎብሊኑ በቡድኑ ዙሪያ በመዞር ብሮሚን የሰረቀችውን ሩቢ ፈልጎ ያገኘዋል። ይህም አጋጣሚ ኤሪክና ሳራ እርምጃ እንዲወስዱ አስገደዳቸው። እነሱ ከጎብሊኑ ጋር ሲፋለሙ፣ ድንክዬዎቹ ደግሞ መስታወቱን ሸፍነው ወሰዱት። ከዛም ጎብሊኑ ኤሪክን ይወረውረዋል። ሳራ ይህንን ስታይ ስለት ወረወረችበት። ይህም ኤሪክ ቀንዶቹን እንዲይዝና እንዲጥለው አስችሎታል። ከዛም ጎብሊኑን ከገደሉ በኋላ ሳራ ኤሪክ አሁንም እሷ የሰጠችውን የአንገት ሐብል እንዳደረገው አስተዋለች። ይህም ስለ ፍቅሩ ያሳምናታል። ነገር ግን ብዙ ጎብሊኖች ወደ እነሱ ይመጣሉ። ስለዚህም መሮጥ ይጀምራሉ። ጎብሊኖቹም ያሳድዷቸውና ሳራን ይይዟታል። ኤሪክ ያያትና ነፃ ያወጣታል። ድልድዩን ስታቋርጥም እሱ ጎብሊኖቹን ይፋለማቸዋል። ይሁን እንጂ ኤሪክ ጎብሊኖቹ አሁንም እንዳያሳድዷቸው ድልድዩን በጠሰው። ሳራ እሱን ለመተው ፈቃደኛ ስላልሆነች ከሟቾች ጎብሊኖች አሮጌ ቀስት አግኝታ በእሳት አቃጠለችው። ከዛም እሳቱን ወደ ጎብሊኖች ላከችው። እሳቱም ያለምንም ከልካይ ይስፋፋል። ከዛም ኤሪክን ማየት ሲያቅታቸው እሷና ቡድኑ እጅግ ያዝናሉ። በድንገት ግን ኤሪክ ከገደል ወጥቶ ሳራ ስታለቅስ አይቶ ፈገግ አለ። በጠዋት ጉዟቸውን ለመቀጠል ከወሰኑ በኋላ ካምፕ አቋቋሙ። በዚያ ምሽት ኤሪክ እምነቷን ለመመለስ ምን ማድረግ እንዳለበት ሳራን ጠየቃት። ነገር ግን ሳራ እሱን ላለመውደድ እንደወሰነች አበክራ ነገረችው። ኤሪክ እንድትተወው ፈቃደኛ እንዳልሆነ ይነግራታል። ሳራ ግን የሚወዳት ሳራ እንደሞተች ትነግረዋለች። በመቀጠልም ሳራ አስከፊ ድርጊቶችን እንዳደረገችም ትነግረዋለች። ኤሪክም በምላሹ እሱም ተመሳሳይ ነገር እንዳደረገ ይነግራታል። አሁንም ቢሆን ግን አንዳቸው ለሌላው ብቁ እንደሆኑ እንደሚያምን በደንብ ያስረዳታል። በስሜታዊነት ተገፋፍታም ሳራ ሳመችው። እናም አብረው አደሩ። ጠዋት ላይ ንፋሱ በከፊል የመስታወቱን ሽፋን ያነሳዋል። ይህም ኤሪክን ለመፈተን ያስችለዋል። ሳራ ከእንቅልፏ ነቃችና ከፈዘዘበት ታነቀዋለች። በድንገት ግን ኤሪክ ሳራ እውነቱን እየተናገረች እንደሆነ ተጠራጠረና ካልሆነ ግን እንድትገለው አሳሰባት። ከቆይታ በኋላ ጫካው በጣም መቀዝቀዝ ይጀምርና ሁሉንም የፍሬያ ጦር ከመድረሱ በፊት ያነቃቸዋል። ሳራ ከቀድሞ አዳኝ ጓደኞቿና ከንግሥት ፍሬያ ጋር ተገናኘች።
እሷም በመቀጠል ሳራ አሁንም ተዋጊ እንደሆነች ትገልጻለች። ወደ መስታወቱ እንደሚመራት ስላወቀች ኤሪክን እንድታገኘው ሳራ ላከቻት። ድንክዬዎቹ ሲቃወሟት ፍሬያ ዶሬናንና ኒዮንን አቀዘቀዘቻቸውና የኤሪክን ጥቃት ተከላከለች። ምንም እንኳን እንደምትከዳው ቀድሞ ቢያውቅም ፍሬያ ግን ሳራን ስላልገደላት ታፌዝበታለች። አሁንም ቢሆን ኤሪክ ፍቅር እንደሚጸና ያምናል። ስህተት መሆኑን ለማረጋገጥም ፍሬያ ሳራን እንድትገድለው አዘዘቻት። ከዛም ሳራ በፍጥነት ቀስት ወስዳ ኤሪክን ወጋችውና ከመውደቁ በፊት ትዞራለች። ፍሬያ በድርጊቷ በመርካቷ ሰራዊቷን ወደ መንግስቷ ትመልሳለች። እነሱ ከሄዱ በኋላ ብሮሚንና ግሪፍ ከኤሪክ አካል ውስጥ ቀስቱን ይጎትቱታል። ኤሪክም ነቅቶ ሳራ በምትኩ የአንገት ሐብሉን እንደመታችው ገለጸላቸው። ኤሪክ መቼም ቢሆን እንደማትስት ስለሚያውቅ ሳራ አሁንም እንደምትወደው እርግጠኛ ነው። ፍሬያና ሰራዊቷ የቀዘቀዙትን ኒዮንና ዶሪንን ይዘው ወደ ቤተ መንግስቷ ተመለሱ። በመቅደሱ ውስጥ ፍሬያ የራቬናን ድምፅ የምትሰማበት ወርቃማው መስታወት ፊት ለፊት ትመለከታለች። ራቬና ቃላቱን እንድትናገር ገፋፋቻት። በዚህም መሰረት ፍሬያ አንተ መስታወት ሆይ ከሁሉም የሚበልጠው ማን ነው ትላለች። መስታወቱ ወርቃማ ፈሳሽ ይሆንና የራቬናን ቅርጽ ይይዛል። ከዛም ፍሬያ እህቷ በሕይወት እንዳለች ስታይ በመገረምና በፍርሃት ወደ ኋላ ሸሸች። ራቬና ከተሸነፈች በኋላ ሰውነቷን ትታ ወደ መስታወቱ እንደሄደች ትገልጽላታለች። ራቬናም ግዛቷን ለማስመለስና ስኖዋይትን ለመግደል የፍሬያን ጦር ለመጠቀም አስባለች። በዚያ ምሽት ፍሬያ ሳታውቅ ሰራዊቷን ለምን እንደምታዝ እህቷን ጠየቀቻት። ራቬናም በመልሱ ትስማማለች ብላ አስባ እንደሆነ ነገረቻት። ነገር ግን ፍሬያ በግዛቷ ውስጥ እንዳለች አጥብቃ ለራቬና ነገረቻት። ከዛም ራቬና ለመግዛት ያሰበችው ከፍሬያ መንግስት ውጪ መሆኑን አረጋግጣ ነገረቻት። ከዛም ፍሬያን አሁን ለደረሰችበት ማንነቷ እሷ ዋጋ እንደከፈለች አስታወሰቻት። ጠዋት ላይ ግሪፍና ብሮሚን ከልጆቹ ጋር ተደባልቀው ወደ ቤተ መንግስቱ ይገባሉ። በመሃልም አንድ ወታደር ያስተውላቸውና ይወስዳቸዋል። ሆኖም ግን ብሮሚንና ግሪፍ የወሰዳቸውን ወታደር ራሱን አስተውት አንድ ክፍል ውስጥ ይደብቁታል። ይህ በእንዲህ እንዳለ ኤሪክ በገደሉ ላይ ወጥቶ እየዘለለ ነው። በጣሪያዎቹ ላይ መሮጥ ይጀምራል። ሊወድቅ ሲልም በመጥረቢያው በመጠቀም ራሱን ያተርፋል። ውስጥ ፍሬያ ሰራዊቷን እያናገረች ነው። ሳይወዱም ቢሆን የራቬናን ጦርነት እንዲዋጉ አዘዘቻቸው። ልጆቿን ለዓላማ እስከ ዛሬ እንዳዳነቻቸው ስትረዳ በውሳኔዋ ታመነታለች። በሌላ በኩል እሷ ሳታውቀው ኤሪክ ወደ ቤተ መንግስቷ ሰርጎ ይገባና እሷ ላይ ቀስቱን ለመተኮስ ኢላማውን ያስተካክላል። ነገር ግን በምላሹ ራቬና ቀስቱን ያዘችው። ኤሪክ ራቬናን ሲያይ ደርቆ ይቀራል። እሷም ወዲያውኑ መልሳ ትወረውርበታለች። ዓላማዋ እንደታወቀ ያወቀችው ሳራ ፍሬያን ልታጠቃት ትሞክራለች። ነገር ግን በቀላሉ በበረዶ ታግታታለች። ጠባቂዎቿ ሳራና ኤሪክን ሲይዟቸው ፍሬያ ለምን ሳራ እንደከዳቻት በማሰብ እጅግ ገረማት። እናም ራቬና በፍቅር ስለወደቁ ነው በማለት ትመልስላታለች። ከዛም ራቬና ፍሬያን ኤሪክና ሳራ ላይ እንድትፈርድ ጠየቀቻት። ስለዚህም እያዘነችም ቢሆን እነሱን ለመግደል ወሰነች። ወደ ንግስቲቷ ፊት ሲወሰዱም ሌሎች አዳኞች ኤሪክና ሳራን በክህደት ከሰሷቸው። ኤሪክ ፍቅር እንደማያዳክማቸው ይልቁንም እንደሚያጠነክራቸው ይነግራቸዋል። ከቶልም ጋር ፊት ለፊት ገጠመና እንደ ወንድምና እንደ እህቶች እርስ በርስ እንደማይዋደዱ ጠየቀው። ሆኖም ግን ቶል ወደ ፍሬያ እየጎተተ ወሰደው። ሳራ ዕጣ ፈንታዋን በመቀበል ኤሪክን አረጋጋችውና እጁን ያዘችው። ከዛም አብረው ተንበረከኩና ኤሪክን ይቅርታ ጠየቃት። ነገር ግን ሳራ በሞት ውስጥም ቢሆን አንድ ላይ ለመሆን እንደወሰነች ነገረችው። በመጨረሻም ቶል እነሱን ለመግደል ሰይፉን ያነሳል። ነገር ግን በምትኩ ሰንሰለታቸውን ይበጥስላቸዋል። ብዙዎቹ አዳኞችም ከነሱ ጎን እንደቆሙ ይነግራቸዋል። በዚህ የተናደደችው ራቬና በዙሪያዋ ወደ ሹል ጅማቶች የተቀየረ ጥቁር ፈሳሽ አወጣች። አዳኞቹንም መግደል ጀመረች። ፍሬያ እንድታቆም ብትለምናትም ነገር ግን ምንም አልሰማቻትም። ፍሬያ ልጆቿ ሲጎዱ በማየቷ ራቬናን ለመከላከል የበረዶ ግድግዳ በመሃል አቆመች። ኤሪክ ሌሎቹ መስታወቱን እንዲወስዱ አጥብቆ ይነግራቸውና ግድግዳውን መውጣት ይጀምራሉ። ራቬና ፍሬያ ከዛ ሁሉ ልፋት በኋላ ጠንካራ ብታረጋትም አሁን ግን ደካማ ሆና ስላየቻት እጅግ ተበሳጭታለች። ፍሬያ ራቬና እንዴት ጠንካራ እንዳደረገቻት ማሰብ ትጀምራለች። ነገር ግን ምንም መልስ አልሰጠቻትም። ይልቁንም ራቬናን ከመስታወቱ ስላስወጣቻት ለሷ መገዛት እንዳለባት ትነግራታለች።
ከዛም ሄዳ ራቬናን ትይዛትና ራቬና በአንድ ጊዜ የእሷ ሴት ልጇ ከእሷ የበለጠ እንደምታምር እንደተረዳች አየች። ይህንን ለመከላከልም ራቬና አንድሪው ሴት ልጃቸውን እንዲገድል አስማት አደረገችበት። ከዛም ፍሬያ የገዛ እህቷ ሴት ልጇን እንደገደለችባት ስታውቅ በሐዘን ተወቻት። ነገር ግን ራቬና ይህ የበለጠ ጠንካራ እንዳደረጋት ተነግራትና ፍሬያን ከኋላዋ ወጋቻት። እሷ በመዳከሟም የበረዶ ግድግዳ ይሰበራል። ከዛም ራቬና አዳኞቹን ታጠቃለች። ፍሬያም ግን ተነስታ ለነሱ ትከላከልላቸዋለች። ኤሪክ ራቬናን ሲፋለም ሳራ ወደ ላይ መውጣቷን ተያይዘዋለች። ሳራ በራቬና ላይ ለመዝለል ትሞክራለች። ነገር ግን እሷን ለማምለጥ ራቬና በወርቃማ ቁራዎቿ ታስወርራታለች። በድንገት ግን ፍሬያ ራቬናንን አቅፋ ወደ በረዶነት ለወጠቻት። ራቬናም እሷን ለማስቆም ሆዷን ወጋቻት። ከዛም ራቬና ፍሬያን ለማስነሳት ሴት ልጇን በመግደሏ በአሽሙር ይቅርታ ትጠይቃታለች። ነገር ግን እህቷን በርካሽ ስሜቶች ስልጣኗን በማባከኗም ትወቅሳታለች። ከዛም ኤሪክ ሲቆም ራቬና አሁንም ፍቅር ሁሉንም ያሸንፋል ብሎ የሚያምን እንደሆነ ትጠይቀዋለች። እሱም ቢያንስ እሷን እንደሚያሸንፋት ያስረዳታል። በመቀጠልም ጥቃቷን አምልጦ ግድግዳው ላይ ለጠፋት። ራቬና ግን በመልሶ ማጥቃት መፋለሟን ቀጥላለች። ፍሪያ ወደ መስታወቱ እንዲደርስ በማሰብ ወለሉን ወደ በረዶ ትቀይረዋለች። ይህም ኤሪክ በመጥረቢያው እንዲሰብረው አስችሎታል። ራቬና የወለሉን መሰበር እየተመለከተች ኤሪክን ትወጋዋለች። ከዛም መስታወቱ ተሰበረና ራቬናም ከመስታወቱ ጋር አብራ ሞተች። ፍሪያ ወደ ኋላ ትመለስና በልጅነቷ ሴት ልጇን ስትይዝ ራእይ አየች። ከዚያም እስክትሞት ድረስ ሳራና ኤሪክ እርስ በእርሳቸው ሲተቃቀፉ ትመለከታለች። ከዛም ወደ በረዶነት የተቀየሩት ሁሉንም ዶሬንና ኒዮንን ጨምሮ ወደ ሕይወት ይመጣሉ። ልጆቹም ከአዳኞቻቸው ጋር ወደ መንደራቸው ለመመለስ ነፃ ናቸው። በመጨረሻም ሁሉም ነፃ መሆናቸውን በመገንዘብ ኤሪክና ሳራ በግልጽ ተሳሳሙ። ፊልሙ እንደተመቻችሁ አልጠራጠርም። እንደዚህ አይነት ቆንጆ ቆንጆ ፊልሞችን ለመመልከት እዚህ ጋር ካስቀመጥኩላችሁ ከሁለቱ ፊልሞች አንዳቸው መርጣችሁ ተጋበዙልኝ።